አባቴ ሳይሞት አባቴ ጦር ሜዳ ሞቷል ብዬ ነው የገባሁት። የሙት ልጆች ነበሩ የሚሰበሰቡት። ትዝ ይለኛል እናቴ ታንቃ ሞታለች ብዬ የተናገርኩት ማለት ነው። እስካሁን አለች እናቴ። ልጄን እያለች ስንት ዓመት ሙሉ ስትሰቃይ እንደነበረ ነገሩኝ። Shocked ሆነች ነው እንግዲህ፣ ሞታለች ነው የተባለችው እናትየዋ። ግን ሲነገራት እናቴ ሞታለች ተብላ እንዴት አሁን በሚል ምክንያት shocked ሆናለች ነው። የአስቴርን ጉዳይ አሁንም ያመጣችልኝ ባለቤቴ ነች። የተላከውን ሪፖርት ተከትዬ አንዳንድ ነገሮችን ሳይ እንደውም አንዳንዶቹ ሪፖርቶች fake ሆነው ነው ያገኘኋቸው፣ ውሸት። Still ማንም ሰው ቢፈልግ የሚያገኝበት chance የለውም። ደውላልኝ አሁን ገና ከሆስፒታል መውጣቴ ነው፣ እንዴት አደረክልኝ የልጄን ነገር ነው ያለችኝ። ዛሬ ሌሊት እፈልግልሻለሁ ያልኳት። ሌሊት 8 ሰዓት ተነሳሁኝ እና በቃ ሁኔታውን መከታተል ጀመርኩኝ። በጣም አስቸጋሪ ነበረ። እናትየው ምንም information የለም ስለ እናትየው ማለት። ሊጎዳኝ ያሰበ አባትም ልጄን አንድ ልጅ ልጄን contact አደረገ ብሎም ሌላም ነገር ሊፈጠር ይችል ነበር። አዎ፣ ምን ፈልገህ ነው? ገንዘብ ፈልገህ ነው ወይስ ምንድን ነው ነው? በነገራችን ላይ ልጇም እንደዛ ነው ያለው ማለት ነው። እያጭበረበርክ ነው ነው ያለኝ። እንደውም አመነ እና ስልክ ስደውልለት መለሰ፣ አትደውልልኝ አላውቅህም አለኝ። ሳየው እያለቀሰ ነበር ልጁ ማለት ነው። በጣም እያለቀሰ ነበር እና እያለቀሰ ሆኖ እኔም ደግሞ እኔንም emotional አደረገኝ ማለት ነው። የነበረባት በሽታ ምናምን ስነግረው በህይወቷ ያለች ሳይሆን መርዶ የምነግረው ነው የመሰለው ልጁ ማለት ነው። ልጅሽን አግኝቻለሁ ብዬ ስላት አቀለጠችው። ጩኸቷን እንዴ ከሆስፒታል ወጥታ እንዲህ ትጮኻለች አለ ጥሩ አይደለም ምናምን ብዬ ሁሉ ሳስብ ነበር ማለት። ኮስተር ብሎ ያስታውቅበታል። ህልም ውስጥ ያለ ቅዠት ውስጥ ያለ ነው የሚመስል የነበረው ልጁ። አራፋት የለም ሲሉት እሱ የሞተ ነው የመሰለው። አንተ ዱርዬ ይለዋል ማለት ነው። እኔ ደግሞ ቀጥታ ተረጎምኩለት። እንዴ ለምን ዱርዬ አለኝ ይለዋል። እንግዲህ የ cultural difference አለ። አየሽ፣ እንደው እኔ ሁሉ ነገር እኔ የሚታየኝ የአምላክ ስራ ነው። እንግዲህ እኔ
በጣም ነው የምናመሰግነው። እንግዲህ ወይዘሮ አስቴር ልጅ ለመገኘቱ ትልቁን ሚና የተጫወትከው አንተ ነህና በመጀመሪያ ጥቂት ስለ ራስህ አስተዋውቅልን። እንግዲህ እንደተረዳ ነው ስፔን ሀገር ኖረሃል። በእርግጥ ከዚህ ቀደም ለእኔም ደውለህልኝ ነበርና እኔ የአባቱን ስም በትክክል ካገኘሁኝ ላገኝላት እችላለሁ ብለህ ተስፋ ሰጥተህን ነበር። በቃል ተገኘህ፣ እንዳልከውም ከፈጣሪ ጋር ማግኘት ቻልክና ጥቂት ስለ ራስህ አስተዋውቀን። ስፔን ሀገር ኖረሃል። እንዴት ነው? በምን ስራ ላይ ነህ? እንዴት ሙባረክን ልታገኘው ቻልክ?
Okay፣ እኔ ስሜ አስረስ ኪዳኔ ካሳ እባላለሁኝ። ትክክለኛ ስሜ የአባቴ ስም ከኒቶ ካልሳ ነው። ግን ያው በደርግ ጊዜ ወደ ህጻናት አምባ ስገባ የግዴታ ለመግባት ስል የቀየርኩት የአባት ስም ነው። ግን ትክክለኛው ስሜ አስረስ ከኒቶ ካልሳ ነው።
ህጻናት አምባ ነው ያደግከው?
ህጻናት አምባ ነው ያደግኩት። ያው ህጻናት አምባ ለመግባት ስል ግን የግዴታ የአባቴን ስም መቀየር ነበረብኝ።
ለምን?
ወላጆች እንዳያገኙኝ እና እንዳይመልሱኝ ወደ ቤት ማለት ነው።
ኦ፣ በአንተ ፍቃድ ያደረግከው ነው?
በራሴ ፍቃድ ያደረግኩት ነው። በራሴ።
ህጻናት አምባ ማደግ ፈልገ?
በቃ ህጻናቶች ብዙ ህጻናቶችን ሳይ ያ ሁሉ ገፋፋኝ ማለት ነው። ስሜን የአባቴ ስም ቀይሬ፣ በነገራችን ላይ ቤተሰቦች መልሰው ደብዳቤ ከቀበሌ ይዘው መጥተው ምንም ችግረኛ አይደለም፣ አባትየው 19 ሸማኔዎች አሉት። በነገራችን ላይ እንግዲህ እኔ የዘር ጉዳይ ብዙም አይመቸኝም፣ ግን ያው በአሁኑ ጊዜ ስለሚጠቀስ ዶርዜ ናቸው ቤተሰቦች እንዳሉ ማለት ነው። የሸማኔ ልጅ ነኝ። ሽሮ ሜዳ አካባቢ ነው የምኖረው እና ቤተሰቦቼ አምጥተው ነበር ደብዳቤ፣ ግን ያው ሌላ ሰው ያን ደብዳቤ እንደመጣ ነግሮኝ ተደብቄ አምልጬ ነው እንግዲህ ለዚህ ደረጃ የደረስኩት ማለት ነው። በነገራችን ላይ አባቴ ሳይሞት አባቴ ጦር ሜዳ ሞቷል ብዬ ነው የገባሁት። የሙት ልጆች ነበሩ የሚሰበሰቡት። አባቴ ኮሎኔል ነው ብዬ ተናግሬ ነው። ሶማሌ ላይ ሶማሌ ጦርነት ሞቷል ብዬ ነው።
ስንት ዓመት ነበረ?
8 ዓመት ነበር።
በ8 ዓመት ይሄን አስተሳሰብ እንዴት አመጣኸው?
በ8 ዓመቴ በጣም እንትን ነበርኩኝ። እኔ ጭንቅላቴ bright ነበር። እንደውም ዳዊት እደግም ሁሉ ነበር ማለት ነው። በዛ በልጅነቴ ማለት ነው። የቤተ ክርስቲያን ልጅ ነበርኩኝ እና ያ ሁሉ ነገር ብዙ እንትን የሰጠኝ እኔ ማለት ነው። በወቅቱ የነበረኝ እንትን ከእድሜ ጋር የሚሄድ አልነበረም እና በቃ ዝም ብዬ ወጣሁ ከቤት፣ በዛው ቀረሁኝ ማለት ነው። እናቴ ሲጠይቁ ወደ እናቴ ተመለስ ሲሉኝ እንደውም ትዝ ይለኛል እናቴ ታንቃ ሞታለች ብዬ የተናገርኩት ማለት ነው። እስካሁን አለች እናቴ። አባቴ
አላዘኑብህም ቤተሰቦች?
አላዘኑም። የተቀደሰ ውሸት ነው ብሎ ነው እንደውም እንትን የወሰዱትና ያበረታቱኝ ማለት አሁን ከደረስኩበት ደረጃ አኳያ ማለት ነው።
አሁን ላይ ነው ያንን እንዲያስቡ የሆኑት።
Well፣ አባቴ ከመሞቱ በፊት ራሱ ጠይቄው ነበረ። ለምንድን ነው 14 ልጆች እያሉ እኔም ብቻ ድውር እንድደውር የምታስደርገኝ በዛ እድሜ ብዬ ጠይቀው ነበር።
ጥበብ እንድለቅ የምታደርገው ለምንድን ነው ብዬ ሁሉ ጠይቀው ነበር ማለት ነው። እና ቂም ይዛሃል የሚል ነገር ነው ከመሞቱ በፊት የተናገረው።
አሁን ሲገባኝ ያኔ በዛ በድውር ስራው በጥበብ ለቀማው በጣም ተማረህ ነበር ማለት ነው።
ተማሬ ነበር። አዎ መሮኝ ነበር። ድውሩ በተለይ ከትምህርት ቤት ስመጣ ዳውር ነው። እኔ እንደውም ጠይቄው ነበር፣ ለምን እኔን ሌሎች ልጆች እያሉ ታላቅ እያሉ ከ14ቱ እኔ 8 ቁጥር ነኝ።
14።
ከ14 ነበር በወቅቱ ጠቅላላ እናቴ የወለደችው ማለት ነው። እኔ 8 ቁጥር ሆኜ ከኔ በላይ ያሉ ትልልቆች እያሉ ለምን እኔ ድውር እየተባልኩ ሁል ጊዜ አንተ የምትደውረው አይበጠስብኝም ነበር ሸማ ስሰራ ብሎ ነው የመለሰልኝ አባቴ ማለት እና ሁሉም justification ነበረው ማለት ነው። ለማንኛውም እዛ ከገባሁ በኋላ ታጠቅ ጦር ሰፈር ማን ነው ጃርሜዳ ገባን መጀመሪያ። ከጃርሜዳ ታጠቅ ጦር ሰፈር፣ ከታጠቅ ጦር ሰፈር ወደ ህጻናት አምባ፣ ከህጻናት አምባ ልክ የኢትዮጵያ ህጻናቶችን ወክዬ ራሻ ሄጄ ማለት ነው። ሙዚቃ መሳሪያ እዛው ህጻናት አምባ ለምጄ ማለት ነው። ክራር ትንሽ ልጅ ሆኜ ራሱ ማሲንቆውን ያን ሁሉ ለምጄ የኢትዮጵያ ህጻናቶችን ወክዬ የዛን ጊዜ URSS ነው URSS ነው መሰለኝ የሚባለው ራሻ ማለት ነው ከመበታተኗ በፊት። እና እዛ ሄጄ ስመለስ በወሩ ነው ቀጥታ ወደ ኩባ ሄድኩት ማለት ነው። ከዛ በኋላ ነው ኩባ ተምሬ የመጣው።
ለትምህርት ነበር የሄድከው?
አዎ ለትምህርት ያው በልጅነታችን እዛው ነው። ብዙ ወደ 10,000 ህጻናቶች አይሆኑም እንደ የሄዱት እና ወደ 6 ዙር ነው የሄደው ማለት ነው። እኔ አራተኛ ዙር ነው። የህጻናት አምባዎች አራተኛና አምስተኛ ስድስተኛ መሰለን የሆኑ ነው ማለት ነው። ከዛ በፊት ይሄዱ አሉ እና ሁላችንም ከዛ እንግዲህ ተምረን በተለያየ ደረጃ ተምረን መጣ። እኔ ደግሞ physical planning ወይም planner፣ urban planning ወይም land architecture የሚባለው ከዛ ጋር equivalent አለው ተምሬ የመጣው። ከዛ ነው ወደ ስፔን የሄድኩት። ስፔን architecture ተማርኩ። ከዛ እንግሊዝ ሀገር civil engineering፣ እንደውም ከዛ በኋላ master of engineering እዛ ተማርኩኝ ማለት ነው። ያ ነው እንግዲህ እኔ።
በጣም ይገርማል። ኩባ መንግስቱ ኃይለማርያም ሁለተኛ ደረጃ ትምህርት ቤት የሚባል ነበር ሲሉኝ ነበረ።
አዎ እኔ እዛ አልደረስኩኝም። እኔ የነበርኩት ሰኔ 21 እና ካራማራ የሚባል ነበሩ። ሌላ ቆሬ የሚባል ነበር ማለት ነው። እና 600 600 ተማሪዎች ነበር ሆነን የተቀመጥነው ትንሽ ልጅ ሆነን ማለት ነው። እና እኔ ሰኔ 21 ነበርኩኝ። መንግስቱ ኃይለማርያም አልደረስኩኝም።
ስንተኛ ክፍል ነበር ከዛ?
የዛን ጊዜ ከ high school ስትደርሺ ቀጥታ ሙያ ሲልኩሽ መንግስቱ ኃይለማርያም አትሄጂም። ቀጥታ ወደ ሙያ ትምህርት ነው የምትገቢው፣ ወደ ትምህርት ነው የምትገቢው ማለት ነው። ግን መንግስቱ ኃይለማርያም የገቡት በሙሉ ግን በዩኒቨርሲቲ ደረጃ በ master ደረጃ ተምረው የመጡ ናቸው ማለት ነው።
ስለዚህ ድውር አማሮህ መደወር አማሮህ ወደ ህፃናት አምባ ገባህ። ግን አሁን ላለህበት ደረጃ ምክንያት ሆነ።
ትልቁ ምክንያት ነው።
በጣም ደስ ይላል። ብዙ ነገሮች በህይወት እንዳሳለፍክ ብዙ ቁም ነገሮችን ልታካፍለን እንደምትችል ተስፋ እናደርጋለን። ወደ አስቴር ጉዳይ እንምጣ። እንግዲህ ወይዘሮ አስቴር ወደኛ ጋር ስትመጣ ልጇን ለማፈላለግ ከህመም ካልጋዋ ላይ ተነስታ ነበርና የመጣችው በጣም አሳዛኝ ነበረ። በኑሮ ውጣ ውረድ ውስጥ የገጠማትንም ፈተና አካፍላን ነበርና በተለያየ የዓለም ክፍል ላይ የሚገኙ ኢትዮጵያውያን በእውነት ልባቸው ተነክቶ ብዙ ብዙ ነገር ሲያደርጉ ነበር። ደውለውም አለን ከጎንሽ ሲሏት ነበረ። የልጇ ጉዳይ ግን ሁሌ እንቅልፍ ይነሳት ነበረ። ይህንን ጥያቄዋን የአመታት እንቆቅልሿን የፈታኸው አንተ ነህ። እንዴት ነው የሆነው?
ይሄ የሆነው ምንድነው? እኔ በአጋጣሚ ከዚህ በፊት አንድ የባለቤቴ ጓደኛ የሆነች ስሟ በጠቅስ ምንም ችግር የለውም ገነት ትባላለች። ልጇን በወቅቱ ኪዳነ ምሕረት ቤተክርስቲያን አካባቢ ጋር ሆና ጠበል እየሄደች እያለች ልጇን ለመስጠት ተገደደች በወቅቱ። ከዛ በኋላ ልጄን እያለች ስንት ዓመት ሙሉ ስትሰቃይ እንደነበረ ነገሩኝ። ከነሱ ጋር ከባለቤቴ ቤተሰቦችም ጋር በጣም ኃይለኛ ቅርርብ ስለነበራት በዛው እኔን ጠየቁኝ ማለት ነው። ሲጠይቁኝ እኔ ቀጥታ ወደ ፍለጋው ገባሁ። የእሷን ልጅ ፍለጋ ማለት ነው። የእሷን ልጅ በምፈልግበት ጊዜ contact ኦች አሉኝ። ሁልጊዜ እኔ በማህበራዊ ህይወት የሚሆን sociable ከመሆኔ ጋር አብሮ ተያይዞ የተለያዩ ሀገሮችም ከመስራቱ ጋር ተያይዞ ብዙ የማውቃቸውም ሰዎች አሉ። እንትኖችም አውቃለሁ፣ አሶሲዬሽኖች አሉ። ብዙ የ adoption የወሰዱ ከኢትዮጵያ adoption የወሰዱ ሰዎች ማህበር የሚባል አለ። ራሱ የ adoption ድርጅቶች ውስጥ ያሉትን ሰዎች አውቃቸዋለሁ። እዚህ ኢትዮጵያ ውስጥ ራሱ ያሉትን ብዙዎቹ የ adoption ድርጅት ውስጥ የሚሰሩት ከኔ ጋር ኩባ የነበሩ ልጆች ናቸው። እና በእነዛ አማካኝነት contact በማድረግ ያችን ልጅ ማግኘት ቻልኩኝ። አሳዳጊዋን አባቷን አሳዳጊ አባቷን ማግኘት ቻልኩኝ። አሳዳጊ አባቷ ለልጅቷ ነግሬያለሁ ብሎ ግን እስካሁን ድረስ መገናኘት አልቻሉም። አሁን ወደ 5 ወር ምናምን ሆነ ማለት ነው። እዛ ጋር ችግሩ ምን እንደሆነ ልጅቷ shocked ሆነች ነው እንግዲህ፣ ሞታለች ነው የተባለችው እናትየዋ። ግን ሲነገራት እናቴ ሞታለች ተብላ እንዴት አሁን በሚል ምክንያት shocked ሆናለች ነው የሚባለው። ያው ያንን ነገር እስካሁን ድረስ እየሰራሁበት ነው። ያ ደግሞ ብዙ የሰራሁበት ስለሆነ የአስቴርን ጉዳይ አሁንም ያመጣችልኝ ባለቤቴ ነች። እሷ ስታመጣ፣ ጉዳዩን ስታመጣልኝ እኔ automatically ማየት ጀመርኩኝ። ሳየው መጨረስ አልቻልኩኝ።
እንዴት ነው ያመጣችልህ?
ፕሮግራሙን የ YouTube ፕሮግራም ላይ ይኸው እንደዚህ አይነት ሁኔታ አየሁ ብላ ነገረችኝ ማለት ነው። ያንን ስትነግረኝ እኔ ቀጥታ ሳየው እውነት በጣም emotional አደረገኝ ማለት ነው። እንደዛ ሰው ሲያለቅስና እንትን ሲል ደግሞ እዛ ያሉትንም ልጆች ስለማውቃቸው፣ አንዳንዶቹንም ስሜታቸውን ስለሚነግሩን፣ እዛ ስፔን ውስጥ ያሉትን adoption ውስጥ ያሉ ልጆች ሲያገኙንም፣ ኢትዮጵያኖችን ሲያገኙንም ደስታቸውንም ታያዋለሽ። አንዳንዶቹም ደግሞ የሚያወሩትን የሚናገሩትንም የሄዱበት መንገድ ትንሽ fishy የሆነ ነገር እንደሆነ ትረጃለሽ። እኔ እኮ ወላጆቼ እያሉ ነው የሚሉ የሚናገሩም አሉ። የተለያዩ ነገሮችን ትሰሚያለሽ። እንግዲህ ያንን እውነት ደግሞ መርመርመር፣ በእርግጥ እዛ ያሉ ልጆች ጥሩ ሁኔታ ነው ያሉት። እሱ ምናልባት 2% ወይም 1%ቶቹ አልተመቻቸውም ሊሆን ይችላል። አሳዳጊዎቹም አልተመቻቸውም ሊሆን ይችላል፣ ወይ ልጆቹም ራሳቸው አልተመቻቸውም ሊሆን ይችላል። ግን ምንድን ነው፣ ያ ሁሉ ሁኔታ ልምድ ስለሰጠኝ እኔ የእሷን ልክ ስሰማ ቀጥታ እኔ ላንቺ ነው የደወልኩት መሰለኝ። እንደውም ደውዬ እስቲ እኔ አግዛታለሁ ግን information ብዬ ነው የጠየቅኩት። እኔ information በጣም important ነው። እሷንም እንደዚህ information ጠየቅኳት። መጀመሪያ የተላከው information ሪፖርት ነው። ያን ሪፖርት፣ የተላከውን ሪፖርት ተከትዬ አንዳንድ ነገሮችን ሳይ እንደውም አንዳንዶቹ ሪፖርቶች fake ሆነው ነው ያገኘኋቸው፣ ውሸት። እዛ ውስጥ የተጻፉት ነገሮች በሙሉ ትክክል ያልሆኑ የተጻፉት ዶክተሮች ከነ የዶክተር registration number፣ ሌሎቹ ማስተማሪ ተብሎ የተቀመጡት ራሱ ምንም vague የሆነ ማለት ነው። ምንም information የማይሰጥ፣ ትምህርት ቤቱን አይናገር፣ የት አካባቢ እንዳሉ አይናገር፣ እንዳለ በቃ እንዳይገኝ በዛ መንገድ ፈልጎ ሰው እንዳያገኝ የሚያደርግ information ነው የሚመስለው። ያም አልረዳኝ እውነቱን ለመናገር ከሆነ። ባይሆን የረዳኝ ምንድን ነው፣ በኋላ የልጆቹን አሳዳጊ የልጆቹን ስም ከነ አባት ስማቸው ማለት ነው እሱ ሲገኝ ረዳ። አሁን ለምሳሌ የእሷ መጀመሪያ አካባቢ ከብዶኝ መጨረሻ ላይ ግን የአባታቸው ስም፣ የአሳዳጊዎቹ የአባታቸው ስም ሳገኝ ትንሽ ቀለል አለኝ እሱ ማለት ነው። ቀለል አለኝ፣ ግን still ማንም ሰው ቢፈልግ የሚያገኝበት chance የለውም። ምክንያቱም ብዙ ስሞች አሏ። አሁን ለምሳሌ የእሷ አሳዳጊ ስም ሆሴ ማሪያ ሞርቲዮ ነው የሚባለው። ሆሴ ማሪያ ሞርቲዮ thousand አሉ። ፌስቡክ ውስጥም ብትገቢ ልታገኚው አትችይም፣ ብዙዎች ስለሚወጡብሽ ማለት ነው። መጨረሻ ላይ ግን ምንድን ነው፣ ከተሰጠው አድራሻ አኳያ ያገኘሁት የአያታቸውን ስም ሳገኝ information ኑ አንዴ መጣልኝ ማለት ነው። ሌሊት 8 ሰዓት ተነስቼ ነው እሷ የደወለችልኝ። ከሆስፒታል ታክማ ከወጣች በኋላ ደውላልኝ፣ አሁን ገና ከሆስፒታል መውጣቴ ነው፣ እንዴት አደረክልኝ የልጄን ነገር ነው ያለችኝ። ያ ሁሉ ሁኔታ ያየሁት image ጋር አብሮ እንትን ብሎኝ ስለነበር ለእሷም ያልኳት ቀጥታ ሌሊት ላይ ዛሬ ሌሊት እፈልግልሻለሁ ያልኳት። ሌሊት 8 ሰዓት ተነሳሁኝ እና በቃ ሁኔታውን መከታተል ጀመርኩኝ። በጣም አስቸጋሪ ነበረ። አስቸጋሪ የሆነበት ምክንያት ምንድን ነው? አባትየው ፌስቡክ ውስጥ ከገባ 5 ዓመት ሆኖታል። ልጁ ፌስቡክ ከገባ no፣ ልጁ 5 ዓመት ሆኖታል። አባትየው 3 ዓመት ሆኖታል። አሳዳጊው ማለት ነው። አሳዳጊዎቹ እናትየው ምንም information የለም ስለ እናትየው ማለት ነው። አሁን የሁለቱም ፌስቡክ ነው ያገኘሁት። የሁለቱም ፌስቡክ አግኝቼ ሳበቃ ምን ያደረግኩት፣ ቀጥታ የእነሱን ጓደኞች contact ማድረግ ጀመርኩኝ ማለት ነው። እና ልጁ underage አለመሆኑን ካረጋገጥኩ በኋላ፣ underage ቢሆን እንዲህ አይነት ነገር መግባት ይከብዳል። ምክንያቱም የዚህ ሀገር ሕግም አይፈቅድም፣ ሊያስጠይቅም ይችላል። ሊጎዳኝ ያሰበ አባትም ልጄን underage ልጄን contact አደረገ ብሎም ሌላም ነገር ሊፈጠር ይችል ነበር። አዎ፣ ግን ያው እንደነገረችኝ እሷ ልጁ ልጅ አይደለም፣ underage አይደለም የሚለውን ነገር ስላለ እኔም በኋላም ደግሞ ዓመተ ምህረት የተወለደበትን አይቼ መጨረሻ ላይ ያ encourage አደረገኝ፣ underage ካልሆነ ምንም ችግር የለውም የሚለውም ማለት ነው። አሁን የእሱ ጓደኛ ነው እንግዲህ፣ የአልቫሮ ሙባረክ ጓደኛ አግኝቼ ነው ለሱ የእሱን ኢሜል አገኘሁት። የእሱን ኢሜል ጻፍኩለት።
ስጽፍለት በነጋታው እሱ እና ልኬለት ነው፣ የእሷን ፎቶ ላኩኝ፣ data ውንም ላኩኝ፣ የእሱንም ስልክ። ምንድን ነው የላክልኝ? ምን ፈልገህ ነው ነው ያለኝ ጓደኛ ይለኝ ጊዜ አይ እናቱን አግኝቼ ነው አለ። እየቀለድክ ነው አለኝ። ምን ፈልገህ ነው? ገንዘብ ፈልገህ ነው ወይስ ምንድን ነው ነው? በነገራችን ላይ ልጇም እንደዛ ነው ያለው ማለት ነው። ምን ደላላ ነህ ምንድን ነህ ነው ያለኝ ቀጥታ። አይ እኔ ለመርዳት ነው እንጂ እኔ ምንም የምፈልገው ነገር የለም። እናትየው desperate በሆነ መንገድ እየፈለገች ነው። ይኸውልህ እንደውም YouTube ኡን ብዬ ላኩለት። YouTube ኡ ምንድን ነው የሚለው ተርጉምልኝ አለኝ። እሱ ረጅም ነው ለመተርጎም፣ ግን የምጠይቀኝ ጥያቄ ካለ ጠይቀኝ፣ እኔ እነግርሃለሁኝ። አንተ ግን ውጤቱ ከእሱ ጋራ ከአልቫሮ ጋራ ማገናኘት መሆን አለበት አልኩት። እንደውም ቁጭ ብዬ ሊስትሮ እያስጠረኩ ነበር ያ information የመጣ፣ ጨንቆኝ ነበር። የሚጠይቀው ጥያቄ ግን በሙሉ መለስኩለት።
ምን ምን ጠየቀ?
የአባቱ ስም ማን ነው ብሎ ጠየቀኝ።
ኦ፣ ጓደኛየው ማለት ነው።
ጓደኛው ማለት ነው። የአባቱ ስም ማን ነው? የእናቱ ስም ማን ነው? Okay፣ ስለሱ ንገረኝ ብሎ ጠየቀኝ ማለት ነው። ነገርኩት። ከዛ በኋላ ቆይ አንዴ ብሎ ለወንድምየው ማነው ለጓደኛው ደወለለት ማለት ለእሷ ልጅ አልቫሮ ደወለለት፣ ተነጋገሩ። ከዛ አልቫሮ ደግሞ text message ይልክልኛል። ይልክና ምን ፈልገህ ነው? ገንዘብ ፈልገህ ነው አይደል አለኝ። ለምንድን ነው እንትን የምትለው? እያጭበረበርክ ነው ነው ያለኝ። እንደውም ሲለኝ ጊዜ አይ እኔ እያጭበረበርኩ አይደለሁም እና እኔ እኮ ተው እንትን ነኝ፣ ትልቅ ሰው ነኝ እና እንደዚህ disrespect አታርገኝ፣ እኔ ልረዳህ ነው ያልኩት። ልረዳህ ነው ብዬ ሳበቃ ከዛ እሱም ጥያቄ ጠየቀኝ። እናቴ ስሟ ማን ነው ይባላል ብሎ ጠየቀኝ ማለት ነው። እናቱን ስም ነገርኩት ማለት ነው። እና ወንድሞቼ ሲለኝ ወንድሞችን ስለማላቅ ታሪኩን ዝም እሱን አላቅም አልኩት። ሌላ የምጠይቀኝ ነገር ካለ ጠይቀኝ፣ ከፈለክ ላሳይህ ፎቶዋን ላክልኝ አለኝ። Screenshot አደረግኩኝና እናንተን ላኩለት፣ አብሬ YouTube ኡንም ላኩለት ማለት ነው። እሱን ካየ በኋላ አመነ እና ስልክ ስደውልለት መለሰ፣ አትደውልልኝ አላቅህም አለኝ። ሁለት ጊዜ ደውዬለት ማለት ነው።
ካመነም በኋላ
ካመነም በኋላ አትደውልልኝ፣ አንተ ሌላ ነገር ፈልገህ ነው አይነት ነገር ነው እንትን ተቃወመ። ከዛ በኋላ እኔ ምንም ነገር አልፈልግም፣ ልረዳ ነው። እኔ ሙያዬ እንደዚህ ነው፣ እንደዚህ ነው የምሰራው። የምትኖርበትን ቦታ አውቀዋለሁ። አንተ ከምትኖርበት ቦታ ጋር እኔ ቅርብ ቦታ ኖሬያለሁ። እንደውም እዛ ቤት ሁሉ ነበረኝ። እሱ የሚኖርበት ቦታ ፊየሳ ይባላል። እኔ ደግሞ ብዙ ዓመት ኖሬያለሁኝ እንትን ሞሊና የሰጉራ የሚባል ቦታ ማለት ነው፣ እዛ ሙርሲያ ውስጥ። እንግዲህ ከዛ በኋላ ልጁ ሲያረጋግጥ እየተያየን እናውራ አልኩት። በስልክ አወራኝ መጀመሪያ። ከዛ እየተያየን እናውራ ስለው እሺ አለኝ። ገና ልክ ገና እንትኑን ሳየው እያለቀሰ ነበር ልጁ ማለት ነው። በጣም እያለቀሰ ነበር እና እያለቀሰ ሆኖ እኔም ደግሞ እኔንም emotional አደረገኝ ማለት ነው። አድርጎኝ በቃ አይ እናትህን አገናኝሃለሁ አይዞህ አልኩት። እውነትህን ነው አለኝ። ግን ደህና ነች፣ ስለ ጤንነቷ፣ ስለ ሆስፒታል፣ ስለ እንትን የነበረባት በሽታ ምናምን ስነግረው በህይወቷ ያለች ሳይሆን መርዶ የምነግረው ነው የመሰለው ልጁ ማለት ነው። እና ያለቅሳል። እንደዚህ አይነት ልጅ young ልጅ እንደዚህ ሲያለቅስ በጣም ልብሽን ይነካዋል ማለት ነው። ኮስተር ብሎ ግን አላመንም ጨርሶ። በቃ እኔ ያሳይሃለሁ። ሌላ ቀጠሮ ነበረኝ እኔ የሆነ ጓደኞቼ ጋር ማህበር እዛ ጋብዘውኝ እነሱ ጋር ቀጠሮ ነበረኝ። ያንን ቀጠሮ ተውኩና ወሰንኩ። በቃ እናቱ ጋር አገናኛለሁ። እሷ ጋር ደግሞ ስደውል ስደውል እሷ አታነሳም ነበር። እንዲህ ምን አይነት ነገር ነው ብዬ አንቺም ጋር ስደውል አታነሽም። መጨረሻ ላይ እሷ አነሳችልኝ። ልጅሽን አግኝቻለሁ ብዬ ስላት አቀለጠችው። ጩኸቷን እንዲህ ከሆስፒታል ወጥታ እንዲህ ትጮኻለች፣ ኧረ ጥሩ አይደለም ምናምን ብዬ ሁሉ ሳስብ ነበር ማለት ነው። አቀለጠችው። እከሌ በቃ ልጄ ተገኘ እያለች ስትጮህ ስልኩን ሳዘጋው ራሴ ሰማዋለሁ ማለት ነው። በኋላ በቃ እሱም ይጨቀጭቀኛል፣ እሷም እየመጣ ነው ወይ ትለኛለች። በቃ እሱም ደግሞ መንገድ ላይ ስመጣ ራሱ ከዛ ከሽሮ ሜዳ እስክደርስ ድረስ በጣም ነው ሲያጨናንቀኝ የነበረው። ደረስክ፣ እንዴት ነው ደረስክ፣ እናቴ ደህና ነች እያለ ወደ አምስት ጊዜ ነው የጠየቀኝ። መጨረሻ ስደርስ ነው እንግዲህ ሌላው emotional part የሆነው ማለት ነው። እዚህ ሲደርስ ከወንድሞቹ ጋር በተለይ አቡቲን ሲያይ እናቱን ሲያይ እጅግ በጣም ነው እንትን ያለው ማለት ነው። ኮስተር ብሎ ያስታውቅበታል። ህልም ውስጥ ያለ ቅዠት ውስጥ ያለ ነው የሚመስል የነበረው ልጁ ታይዋል። ምክንያቱም እኔም ስለማውቃቸው እዛም ያደግኩበት ስለሆነ የምራሴ አየዋለሁ ፊት እና ቅዠት ውስጥ ያለ ነው የሚመስለው እና ኮስተር ብሎ አይደለም በጣም ኮስተር ብሎ ነበር የሚያወራቸው። ለምን እንደሚኮሳተረው ይሉኛል እነሱ። አይ በቃ አስተዳደግም አለ shock ም የሆነ ነገር ያለ ይመስላል ብዬ አቡቲ የት አለ ብሎ ጠየቀ። አቡቲን አየው። ካየ በኋላ ስለሱ ብዙ ነገር አወራ፣ የልጅነት ጊዜ። ከዛ አራፋትን ነው የጠየቀው። ይህን አያውቀውም፣ ትልቁን አያውቀውም። አራፋት የለም ሲሉት እሱ የሞተ ነው የመሰለው።
እና ደጋግሞ ዝም ብሎ አራፋት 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 ሲል ለመጥራት ተገደዱ እነሱ ማለት ነው። እና አራፋት መጣ። ሲመጣ ሲያየው ወከክ አለ ማለት ነው። አራፋትን ሲያየው ወከክ አለ። አራፋት ደግሞ አንተ ዱርዬ ይለዋል ማለት ነው። እኔ ደግሞ ቀጥታ ተረጎምኩለት። እንዴ ለምን ዱርዬ አለኝ ይለዋል። እንግዲህ የ cultural difference አለ አየሽ፣ ለምን ዱርዬ አለኝ አሁን በዚህ ደረጃ አይነት ነገር ነው። No ልጅ ልጅ ሆነ ትንሽ ልጅ ሆነ ዝም ብለህ ከቤት ትወጣ ነበረ እና መንገድ ነበር ሁል ጊዜ በዛ ምክንያት ነው ብዬ ነገሩን እንትን አልኩት። እና ያው ያስታውቃል የተለያየ ቦታ ቢያድጉም የ cultural difference ኡ ግን እንዳለ ነው። Big አለ፣ big cultural difference አለ። ያው ግን ያው biologically ያለው እንዳለ ሆኖ ኬሚስትሪውና ፊዚክሱ ግን ያው ሊሰራበት ይገባል። እኔ ራሴ ላይ የተከሰተ ነገር ስለሆነ ማለት ነው።
ምን ተከሰተ አንተ ጋር?
እኔም በህይወቴ ከወንድሞቼ ጋራ እንዲህ በቀላሉ የመግባባት እንትን የለም። ከአስተዳደግ አኳያ ኩባ ያደግን ልጆች እኮ ግማሹ culture ኣችን የዛ ነው፣ ግማሹ የዚህ ነው።
ድብልቅልቅ ያለ ነው።
ድብልቅልቅ ያለ ነው። የግድግዳ ሰዓት ነው። ወዲና ወዲህ የሚል ነው። እና እንደ አበሻ ስናወራ አማርኛውን አቀላጥፈን ስናወራ የምንግባባ ነው የሚመስል፣ ገባሽ? ግን አንዳንድ ነገሮች ውይ ምንድን ነው የሚያደርጉት፣ ምንድን ነው የሚያወራው፣ ምንድን ነው የሚያወሩት የሚል አይነት ስሜት ብዙ ጊዜ ይፈጥራል ማለት ነው። እና
ምን ተሰማ በዚህ ደረጃ የዚህ ቤተሰብ ደስታን የልጆቹን መገናኘት ስታይ ምን ተሰማህ አንተ ውስጥ?
እኔ በልጅነቴ ኩባ ከሄድኩ በኋላ እናቴ እንዴት ናፍቃኝ እንደነበረ አስታውሳለሁ። በስልክ አንዳንዴ ቢፈቅዱልን እያወራን ብናወራ እንኳን እኔ የነበረኝን ያንን extrapolate አድርጌ እነሱ አለመገናኘታቸው የእሱም አለመገናኘት ተገናኝተው ደግሞ ለቅሶውን ማለት ነው፣ ለቅሶውን እናትየው በአንድ በኩል ልጁ እሷም ራሷ በዚህ ደረጃ ልጁ መድረሱ ራሱ እሷ ከሐኪም ቤት ወጥታ ልጁ መገኘቱ እንደሆነ ሁሉ ነገር እኔ የሚታየኝ የአምላክ ስራ ነው። እንግዲህ እኔ የኦርቶዶክስ ልጅ ነኝ ብዬ ነው የማስበው። ማህበረ ቅዱሳን አባልም ስለሆንኩኝ ሁልጊዜ የሚሰማኝ ስሜት አለ። ሁሉንም የምታገናኘው ሁልጊዜ ከእግዚአብሔር ጋር ነው የምታገናኘው። ይሄ የእግዚአብሔር ስራ ነው። እግዚአብሔር ራሱ መጥቶ እኮ ነገሮችን እኮ አይፈታውም አይደለም እንዴ? በሰው አማካኝነት መጥቶ ነው ነገሮችን የሚፈታው። እና እኔ በዛ መንገድ ነው የወሰድኩት። እውነት በጣም ነው ደስ ያለኝ። እኔ እንደ ራሴ የራሴን ቤተሰብ እንዳገኘውና የእነሱ ደስታ ለእኔም ተርፏል። እውነት ለእኔም ተርፏል። እና እንኳን ደስ ያለሽ ነው የምለው። አሁንም እንኳን ስላገኘች።
እውነት ነው። በጣም ደስ ብሎናል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።